ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን። ዛሬም እንግዲህ በአዲስ ርዕስ ነው የተገናኘነው። የአዲስ ርዕስ አሜሪካንን የተመለከተ ነው። ሀያሏ አሜሪካ ከፍተኛ የሆነ ጦርነት በተፈጥሮ ተከፍቶባታል ማለት ነው። ነገር ግን ዶናልድ ትራምፕ ደግሞ ስለ ኢትዮጵያ የህዳሴ ግድብ እየፈተፈቱ ነው ያሉት። እንዲሁም ደግሞ በንዴት ነው ውሃ ከነዳጅ በላይ ብርቅዬ ሀብት እንደሆነ ሲናገሩ የነበሩት። እሳቸው ቀደም ባለው ስልጣናቸው ጊዜም ለምንድን ነው ግድቡን የማታፈነዱት ብለው ለግብጾች ሲናገሩ ነበረ ማለት ነው። የራሳቸው አሮባቸው እንግዲህ ስለ ኢትዮጵያ እያማሰሉ ነው ያሉት እነ ዶናልድ ትራምፕ እንዲሁም ሌሎቹም ባለስልጣናት የጨነቃቸው መስከረም ላይ ስለሚመረቀው የአባይ ግድብ ነው። በ2025 ደግሞ አሜሪካ በተለያዩ የተፈጥሮ አደጋዎች እየተፈተነች የምትገኝ ሀገር ናት። በተለይ ደግሞ አሁን ኒውዮርክ እና ኒው ጀርሲ ከሰዓታት በፊት እነዚህ ግዛቶች በከፍተኛ የጎርፍ አደጋ እንደተጎዱ መረጃዎች እያሳዩ ነው። ዘግናኝ የሆኑ ቪዲዮዎች ነው እየወጡ ያሉት። ሰዎች እየሞቱ ነው። ሁሉም ነገር ስታዩት ያስፈራል። ራሱ እንግዲህ ዘመናችን ያመጣው artificial intelligence ላይ የተሰራ ነው እንጂ የሚመስለው ራሱ የእውነት ይሄ ከሰማይ የወረደ ዘግናኝ ነገር ነው ወይስ ምንድን ነው ነው የምትሉት? ምክንያቱም ቤቶች እንደ ወረቀት፣ መኪኖች እንደ ወረቀት፣ እንዲሁም plane ኦች ራሱ እንደ ወረቀት እየተነሱ ሲሄዱ አይተናል። እነዚህ ክስተቶች እንግዲህ በዓለም አቀፍ ሚዲያዎች በተለይ ደግሞ በሲቢኤስ ኒውዮርክ የዩቲዩብ ቻናል ወደ 2.6 2.64 ያህል ሚሊየን ማለት ነው ተከታይ ያለው ነው። ይሄ በሱ ደግሞ በስፋት እየተዘገበ ነው። በተጨማሪም እንግዲህ የምናነሳው ምንድነው የኢትዮጵያ ህዳሴ ግድብ የተነሱ ዙሪያ ውዝግቦች፣ በተለይ አሜሪካው ፕሬዚዳንት ዶናልድ ትራምፕ ያቀረቡት አስተያየት በዓለም አቀፍ ደረጃ ከፍተኛ የሆነ ትኩረትን የሳበ ነው። ይሄ መረጃ እንግዲህ እናንተን የሚመጥን ጊዜያችንንም የሚዋጅ ነው ብለን ስላሰብን አዘጋጅተንላችኋል ማለት ነው። የእናንተን ሀሳብ አስተያየትም እንግዲህ በ comment መስጫው ላይ ታጋሩናላችሁ። አብራችሁን ስለምትሆኑ እግዚአብሔር ያክብርልን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሁንላችሁ። መጀመሪያ እስኪ ከአሜሪካው አደጋ ነው የምንጀምረው። በ July 2025 ኒው ጀርሲ እና ኒውዮርክ በከፍተኛ ዝናብ ምክንያት የጎርፍ አደጋ ገጥሟቸዋል። በተለይ ደግሞ በኒው ጀርሲ ፕላይንፊልድ ከተማ ውስጥ ቢያንስ አሁን ላይ ሰዓታት ነው የተቆጠረው። እንግዲህ ይህ ዜና ሲወጣ አላቅም በምን ሰዓት እናንተ ጋር እንደሚደርስ፣ ግን ሰዎች ህይወታቸውን እያጡ እንደሆነና ቁጥሩም እንደሚያሻቅብ ነው የተነገረው። ይህ ክስተት እንግዲህ በዩኒየን ካውንቲ እና በሌሎች አካባቢዎች ከፍተኛ ጉዳት አድርሷል። በቪዲዮዎቹ እንደምታዩት በኒውዮርክ ሲቲ ደግሞ የሜትሮ ባቡር ጣቢያ በጎርፏ ተጥለቅልቀዋል። ተሳፋሪዎች ባቡር ውስጥ ተጣብቀው በጣም ተጨንቀው ነው ሲታዩ የነበሩት። ሲቢኤስ ኒውዮርክ በዩቲዩብ ቻናሉ ይህን አስፈሪ ክስተት በዝርዝር እየዘገበ ነበረ። እንደውም ጋዜጠኞቹ በጣም ስሜታዊ ሆነው ሲቀባበሉት ነበረ። በተለይ ጎርፍ መጥለቅለቁ በከተማው መሰረተ ልማት ላይ ያደረሰው ጉዳትና የነዋሪዎቹ ህይወት እንዴት እንደቀየረ በማሳየት የቅጽበታዊ የሆነ ክስተት እንደሆነ እየዘገቡት ነበረ። ሲቢኤስ ኒውዮርክ በዩቲዩብ ቻናሉ በ July 15 2025 ትላንት ማለት ነው የተላለፈው ዘገባ በጎርፍ አደጋው ምክንያት የተፈጠረው አስከፊ ሁኔታን በግልጽ እያሳየ ነበረ። ጋዜጠኞች እንደ አዲ ቋርጆ እና ናቪን ዳሊዋል ያሉ የአካባቢው ሁኔታ በቦታው ላይ ተገኝተው ነበረ በስሜት ሲዘግቡ የነበረው። በተጨማሪም በብሮንክስ ከተማ ውስጥ የ16 ዓመቷ ታዳጊ በጎርፍ አደጋ ወቅት በተከሰተ የተንጠለጠለችበት ቦታ ላይ ህይወቷ እንደጠፋ ነው የተዘገበው። ይህ ክስተት በማህበረሰቡ ላይ ያመጣው ስሜታዊ ጉዳይ በጣም ልብ የሚነካ ነበረ። ይህም ተጽዕኖ ጋዜጠኞቹ አሊ ባውማን እና በቤተሰቦቿን ቃለመጠይቅ በኩል በስፋት እየዘገቡ ነበረ። በ2025 እንግዲህ እንደ አጠቃላይ አሜሪካ በተለያዩ የተፈጥሮ አደጋዎች የተፈተነች ናት። ሀገሪቷ ግን ያው ሌሎች ሀገራት ላይ ሄዳ በጦርነትም በሌላ መንገድ መፈትፈቷ አልቀረም በባለስልጣናቷ ማለት ነው። ነገር ግን በእጅጉ የተፈተነችበት ትላንት እንዳልነው ጥቁሩ ዓመት ሊባል በሚቻል ደረጃ ነው 2025 አሜሪካ የተፈተነች ያለችው። ከጎርፍ አደጋ በተጨማሪ እንግዲህ እንዳያችሁት ነው እለት እለት ራሱ የምንገናኝበት መረጃ በተለይ በዚህ ሰሞን አሜሪካን የተመለከተ ነው። አውሎ ነፋሶች አሉ። ሌሎች ክልሎች ላይ ሰደድ እሳቶች፣ በረዶች እየቀለጡ ነው። በመላው ሀገሪቱ በጣም ከፍተኛ የሆነ ጉዳት እየደረሰ ነው። ለምሳሌ በኒው ጀርሲ የተከሰተ አውሎ ነፋስም በከፍተኛ ዝናብ ምክንያት የቶርናዶ ማስጠንቀቂያ እስከ መሰጠት ድረስ ነው የደረሰው። በኒውዮርክ ሲቲ ደግሞ የትራፊክ ሞት አለ። ቁጥሩም በታሪካዊ ሁኔታ መቀነሱ ቢዘገብም የከተማ እርምጃዎቹ ይሄንን እድገት ሊገለባብጡ እንደሚችሉ ከፍተኛ የሆነ ስጋት ነው የተነሳው። በአጠቃላይ 2025 በአሜሪካ የተፈጥሮ አደጋዎች ምክንያት የተከሰተው ሞትና ውድመት በትክክል መደበኛ የሆነ መረጃ ላገኝ አልቻልኩም፣ ግን ከፍተኛ የሆነ ቁጥር እንዳለውና ጥቁሩ ዓመት ተብሎ እንደተመዘገበ ነው እየተነገረ ያለው። በሺዎች የሚቆጠሩ ንብረት ጉዳት ደርሶባቸዋል። በመቶዎች የሚቆጠሩ ሰዎች ህይወታቸው እንደጠፉ የተለያዩ ሚዲያዎች እየዘገቡ ነበረ። ቁጥሩ ግን ይህን ያህል ነው ማለት አልቻልኩም፣ ምክንያቱም ብዙ ነገር በበረብርም እርግጠኛ የሆነውን ቁጥር ሊሰጠኝ አልቻለም። እነዚህ አደጋዎች የአካባቢውን ማህበረሰብ ህይወት በእጅጉ አመሰቃቅለውታል። በተለይ ደግሞ ይሄ መሰረተ ልማት ጥገናና ኢንሹራንስ ወጪዎች መጨመር ተጨማሪ ታላቅ የሆነ ፈተና አሜሪካ ላይ ደቅኗል። እንግዲህ አሜሪካ እግዚአብሔር ይመልከትሽ ነው የምንለው። እኛም ንጹህ ስለሆንን ወይ ቅዱስ ስለሆንን አይደለም። ይህን ነገር ያው እንደ መረጃ ነው ወደ እናንተ እናደርሰው እንጂ በእግዚአብሔር ፊት ሁላችንም ኃጢአተኞች ነን። ስለመተላለፋችን ቢከፈለን ኖሮ ምድር በጠፋች ነበረ። እግዚአብሔር እንግዲህ መሐሪ አምላክ ስለሆነ ሁላችንንም ይቅር እንዲለን ሁላችሁም ደግሞ ለተጨነቁ ነፍሶች ብትጸልዩ ባይነኝ እኔ። የኢትዮጵያ ህዳሴ ግድብን እስኪ እናንሳ። የኢትዮጵያ ህዳሴ ግድብ ከዶናልድ ትራምፕ በላይ የሚያሳክከው ሰው አለ ለማለት ይከብዳል። የእውነት ነው የምላችሁ፣ እንደው በግሉ ማለት ነው፣ እንደ ሀገርም ሳይሆን በግሉ ዶናልድ ትራምፕ እንቅልፍ የሚነሳው ነው የአባይ ግድብ ማለት ነው። እና እንግዲህ በሰማያዊው ውሃ የተባለው ናይል በ2011 በፈረንጆቹ የተጀመረው ይሄ ፕሮጀክት እንግዲህ የግድቡ ዋና ዓላማ የኤሌክትሪክ ኃይል ማመንጨትና ወደ ጎረቤት ሀገራት መላክ ነው። በ15.15 ጊጋዋት አቅም ያለው ግድብ በአፍሪካ ትልቁ የውሃ ኤሌክትሪክ ማመንጫ ግድብ እንደሆነ ይታወቃል። ኢትዮጵያ ይህን ግድብ በሀገር ውስጥ የተሰበሰበ ገንዘብ በተለይ ደግሞ በቦንድ ሽያጭና በዲያስፖራ ልገሳ ነው የገነባቸው። ይሄ ፕሮጀክት ለኢትዮጵያውያን የብሔራዊ ኩራት ምንጭ ሆኗል። ግን በአሜሪካ ገንዘብ ነው ግድቡ የተገነባው ብለው officially ወጥተው ሲያወሩ ነበር። ባለፈውም አንድ ቪዲዮ እየተዘዋወረ ነበር፣ አይታችሁ ከሆነ ዶናልድ ትራምፕ በአሜሪካ ገንዘብ ነው ህዳሴ ግድብ የተገደበው ብለው ሲናገሩ ነበረና በ June 2025 እንግዲህ ዶናልድ ትራምፕ በትሩዝ ሶሻል መድረካቸው ላይ ስለ ህዳሴ ግድብ አስተያየት ሰጥተዋል። ትራምፕ ግድቡ በአሜሪካ ገንዘብ የተገነባና የናይል ወንዝ ፍሰትን እንደሚቀንስ ተናግረዋል። እና ይሄ መግለጫ በኢትዮጵያ መንግስትና በህዝቡ መካከል ከፍተኛ ቁጣን የፈጠረ ስለሆነ ማለት ነው። ምክንያቱም ለህዳሴ ግድብ እያንዳንዷ እናት መቀነቷን ፈታ ከእለት ጉርሷ ላይ ከአፏ ነጥቃ ሆዷን አስርባ ነው ህዳሴ ግድብ እዚህ የደረሰው፣ እውነቱን ስናወራ ማለት ነው። እና ምክንያቱም የግድቡ ፋይናንስ ምንጭ ሙሉ በሙሉ የኢትዮጵያ መንግስትና ህዝብ ነው ያወጣው ማለት ነው። እና የኢትዮጵያ መንግስት በተለይ ደግሞ የህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ዳይሬክተር ጀነራል አረጋዊ ብርሃንም ይህ መግለጫ አሳፋሪ በማለት ተችተውት ነበረ፣ የዶናልድ ትራምፕ ማለት ነው። እና በ2020 ታስታውሱ ከሆነ ትራምፕ በስልጣን ላይ በነበረ ሰዓት በቀድሞ ስልጣኑ ተመሳሳይ አስተያየት ሰጥቶ ነበር። ግብጽ ግድቡን ብታፈነዳው እንደው ልታፈነዳውም እኮ ትችላለች በማለት ኢትዮጵያውያን በጦርነት አስፈራርተውን ነበረ። ታስታውሱ ከሆነ ከፍተኛ ቁጣ ከጫፍ ጫፍ ተነስቶ ነበረ። ይህ መግለጫ በኢትዮጵያ መንግስትም እንደ ጦርነት ቅስቀሳ ሆኖ ተደርጎ ተገልጾ ነበር እና የኢትዮጵያ የውጭ ጉዳይ ሚኒስትርም የአሜሪካ አምባሳደርን በመጥራት ማብራሪያ ጠይቀው ነበረ። የኢትዮጵያ መንግስትም በዚህ ጉዳይ ላይ ያለውን ጽኑ አቋም በመግለጽ ኢትዮጵያ ለማንኛውም ጥቃት አትገዛም ሲሉ ተናግረው ነበር እና የትራምፕ አስተያየቶች በተለያዩ ምክንያቶች የተነሳ ሊሆኑ ይችላሉ የሚሉ አሉ። በመጀመሪያ ትራምፕ ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ ጋር ያላቸው ቅርብ ግንኙነት በዚህ ጉዳይ ላይ ተጽዕኖ እንደነበረው ተጠቁሟል። ይህ ምንም ጥያቄ የለውም። ግብጽ የናይልን ወንዝ ውሃ ለመስኖና ለመጠጥ በ97% ጥገኛ ናትና ህዳሴ ግድብ ደግሞ የውሃ አቅርቦቷን ሊገድብ እንደሚችል የምትሰጋ ሀገር ናት ግብጽ። በ2019 እና 2020 ታዲያ ትራምፕ በኢትዮጵያ፣ ግብጽና ሱዳን መካከል የውሃ ድርድር ለመምራት ሞክረው ነበር ካስታወሳችሁ። ነገር ግን ኢትዮጵያ የቀረበውን ስምምነት ፈቃደኛ ባለመሆኗ ድርድሩ ከሽፏል እና ይህንን እንግዲህ ትራምፕ በኢትዮጵያ ላይ ቁጣ እንዲያድርባቸው ምክንያት ሆኗል። በተጨማሪም ደግሞ ትራምፕ በ2020 ያው የኢትዮጵያን የውጭ ዕዳ በመቀነስ ለማስፈራራት ሞክረው ነበረ። ይህም የኢትዮጵያ መንግስትና ሕዝብን በእጅጉ ያስቆጣ ክስተት ነበረና ይሄ እርምጃ በአሜሪካ የውጭ ፖሊሲ ውስጥ ያለውን የግብጽ ተጽዕኖ የሚያመለክት ነው። በተጨማሪም ትራምፕ የግብፅን የውሃ ደህንነት በመደገፍ የአሜሪካን የመካከለኛው ምስራቅ ጥቅም ለመጠበቅ ሞክረው ሊሆን ይችላል የሚሉ አሉና በዚህ ጉዳይ ላይ የኢትዮጵያን አቋምም ስንፈተሽ የኢትዮጵያ መንግስት እንግዲህ በህዳሴ ግድብ ላይ ያለው ጽኑ አቋም በተደጋጋሚ የተገለጸ ነው። ግድቡ ለ60% የሚሆን ኢትዮጵያውያን የኤሌክትሪክ ኃይል እጥረትን ለመቅረፍ እና አገሪቱም የኢንዱስትሪ እድገትን ለማሳደግ ወሳኝ እንደሆነ ይታወቃል። እና ጠቅላይ ሚኒስትር አብይ አህመድም በ July 2025 ለፓርላማ ባደረጉት ንግግር ግድቡ ለግብፅና ሱዳን ስጋት ሳይሆን የጋራ እድል መሆኑን ገልጸው ነበረ። ኢትዮጵያ ከሁለቱ ሀገራት ጋር በግንባታ መልኩ ለመደራደር ፈቃደኛ መሆኗንም አረጋግጣለች። በተጨማሪም ኢትዮጵያ ግድቡ በዓለም አቀፍ ደረጃዎች መሰረት የተገነባ መሆኑን፣ ለታችኛው ተፋሰስ ሀገራት ደግሞ ጉልህ ጉዳት እንደማያደርስ ተናግራለች በተደጋጋሚ ይህንን ነገር። ይሁን እንጂ ግብጽ የኢትዮጵያን አቋም በመቃወም የግድቡ ግንባታ የውሃ ማንበርከክ አጀንዳ እንደሆነ ነው የምትከራከረው እስካሁኑ ጊዜ። በተለይ ደግሞ መስከረምን በጣም ፈርተውታል። ይሄ ውዝግብ እንግዲህ በአፍሪካ ህብረትና በተባበሩት መንግስታት ቁጥጥር ስር ለመፍታት ተሞክሯል። ነገር ግን እስካሁኗ ሰዓት ድረስ የማያዳግም ወይ ደግሞ ይሄን የተባለ ስምምነት አልተደረሰም ማለት ነው። ለመሆኑ የውሃ ዲፕሎማሲ ምንድን ነው የሚለውን ደግሞ እስኪ በጥቂቱ እኔ የህዳሴ ግድብ ዙሪያ ያለው ውዝግብ እንግዲህ የውሃ ዲፕሎማሲ አስፈላጊነትን የሚያሳይ ነው። ውሃ ምን ያህል አስፈላጊ እንደሆነ፣ ውሃ ከነዳጅ በላይ የሆነ የስትራቴጂክ ጠቀሜታ ያለው ሀብት ነው። ለዚህ ነው አለማት እየተንጫጩ ያሉትና አሁን መስከረም ላይ ይመረቃል በተባለው በህዳሴ ግድብ በአንድ አይናቸው የተኙት እነ ግብጽ፣ አሜሪካ።
ጨምሮ ማለት ነው። በተለይ እንደ ግብጽ ላሉ ሀገራት የናይል ወንዝ መኖር ወይ መጥፋት ጉዳይ ነው፣ ወይ የመኖር ወይ ያለመኖር ጉዳይ ነው ለግብጽ። ኢትዮጵያ የውሃ ፍትሐዊ ክፍፍልና የጋራ ተጠቃሚነት ላይ ትኩረት የምታደርግ ሀገር ናት። ነገር ግን ግብጽ እና ሱዳን በተለይ በድርቅ ጊዜ የውሃ መጠንና የግድቡ አስተዳደር ላይ ከፍተኛ የሆነ ስጋት ገልጸዋል፣ ስጋት አላቸው ማለት ነው። እና የትራምፕ አስተያየትም ታዲያ በአፍሪካ ህብረት የሚመራውን የድርድር ሂደት ሊያደናቅፉ ይችላሉ፣ የኢትዮጵያ መንግስት እንደገለጸው ማለት ነው። እንደዚህ ያሉ መግለጫዎች የተሳሳቱ፣ አዋጭ ያልሆኑ፣ የዓለም አቀፍ ሕግን የሚጥሱ ናቸው። በነገራችን ላይ ኢትዮጵያ መብቷን ነው የተጠቀመችው። በተጨማሪም እንደ ቻታም ሃውስ ተንታኝ አቤል አባተ ደምስ ያሉ ተንታኞች የትራምፕን አስተያየቶች የአሜሪካ ገለልተኝነትን በጥያቄ ውስጥ የሚያስገባ ነው ሲሉ ተናግረዋል ማለት ነው። እንግዲህ ስናጠቃልለው የኒውዮርክና ኒው ጀርሲ የጎርፍ አደጋዎችን አንስታል። የአሜሪካ የተፈጥሮ አደጋዎች ተጋላጭነትን የሚያሳዩ ናቸው። ይህም በሲቢኤስ ኒውዮርክን ጨምሮ በተለያዩ ሚዲያዎች የተዘገበ ነው። ይሄ የአሜሪካ እለት ዕለት ከተሞቿ በዚህ ሁኔታ መፈተናቸው፣ በተመሳሳይ መልኩ ደግሞ አሜሪካ ስለ እሷ ጉዳይ ትታ የራሷ እያረረባት የኛን እያማሰለች ያለችበት ጉዳይ በጣም አስገርሞኝ ነው። እና የህዳሴ ግድብ ዙሪያ ታዲያ ያለው ውዝግብ የውሃ ዲፕሎማሲና የዓለም አቀፍ ግንኙነት ውስብስብነትን ያመለክታል ማለት ነው። የትራምፕ አስተያየቶችን በተለይ ስለ ግድቡ የተሳሳተ መረጃ መስጠታቸው በኢትዮጵያና በአሜሪካ መካከል ያለውን ግንኙነት እጅግ ሊያበላሽ እንደሚችል ነው እየተጠቆመ ያለው። ሆኖም ኢትዮጵያ ለጋራ ተጠቃሚነትና ለፍትሐዊ የውሃ አጠቃቀም ቁርጠኛ መሆኗን በመግለጽ የህዳሴ ግድብን በመልካም ስም ለማጠናቀቅ በቅታለች። እንዲሁም ደግሞ መስከረም ላይ ዓለም አቀፉ ማህበረሰብ ይህንን ክስተት ይጠብቁታል ማለት ነው። እንግዲህ ወደነ አልሲሲም ደግሞ ጎራ ካልን የመንግስት ግልበጣ ሊካሄድ ይችላል። የአልሲሲ አቋም ነው ኢትዮጵያ ግድቡን ገድባ እንድትጨርስ ያደረጋት ብለው በጣም ብዙ ሸፍጦች እንዳሉ፣ ባለፈው ጠቅላይ ሚኒስትር አብይ አህመድ እና እሳቸው ጎን ለጎን በብሪክስ ስብሰባ ላይ በመገኘታቸው አንድ የሰሩት ነገር አለ ተብሎ በጣም ሲራገብ ነበረ። በተለይ ደግሞ የግብፅ አክቲቪስቶች እያራገቡት ነበረ። እነሱም እንግዲህ መንግስታቸውም ማስተባበያ ሰጥቶ ነበረ። እንግዲህ የታላቁ ህዳሴ ግድብ መጠናቀቅና በመስከረም ወር 2018 በኛ አዲስ ዓመት ይመረቃል ተብሏል። ለኢትዮጵያ፣ ለግብፅና ለሱዳን ጉልህ የሆኑ ኢኮኖሚያዊ፣ ፖለቲካዊና አካባቢያዊ መዘዞችን ይዞ እንደሚመጣ ነው የሚጠበቀው። ይሄ ግድብ በአባይ ወንዝ ላይ የተገነባ ለኢትዮጵያ የኤሌክትሪክ ኃይል ማመንጫ አቅምን በከፍተኛ ሁኔታ ለማሳደግና የኃይል ኤክስፖርት የገቢ ምንጭ ለመጠቀም ያለመ ነው። ነገር ግን የግድቡ ግንባታና የውሃ ሙሌቱ ሂደት በተለይ ከግብፅና ከሱዳን ጋር ተያያዥ የሆኑ ውዝግቦችን ሲያስነሳ ቆይቷል ረጅም ዓመት። የግብፅ ፕሬዚዳንት አብዱል ፈታህ አልሲሲ እና የግብፅ መንግስት እንግዲህ በግድቡ ዙሪያ ያላቸውን ስጋቶች በተለያዩ መድረኮች እንባቀረሽ ነገሮችን ሲያሳዩ ነበረ። ከዚህ በታች እንግዲህ የህዳሴ ግድብ መጠናቀቅ ለአልሲሲና ለግብፅ ሊያስከትል የሚችለው መዘዝ ደግሞ ምንድን ነው የሚለውን ለአንድ ደቂቃ ብቻ እኔና ፕሮግራማችንን እናበቃለን። እንግዲህ ኢኮኖሚያዊና የግብርና ተጽዕኖ ነው ለግብፅ የሚያስከትለው መዘዝ ማለት ነው። ግብፅ በናይል ወንዝ ላይ ለግብርናው፣ ለኢንዱስትሪው፣ ለመጠጥ ውሃ ፍላጎቷ ከ95% በላይ ጥገኛ ነች። የህዳሴ ግድብ የውሃ ሙሌትና አስተዳደር የናይል ፍሰትን ሊቀንስ ይችላል በሚል ስጋት ግብፅ በተለይ ደግሞ በግብርና ዘርፍ ላይ ከፍተኛ ተጽዕኖ እንደሚደርስባት ስለምታውቅ በጣም ተጨንቃለች። የግብርናው ዘርፍ ለግብፅ ኢኮኖሚ እጅግ ወሳኝና የጀርባ አጥንት ልንለው የምንችለው ነው። የሀገሪቱ ህዝብ ደግሞ ከሶስተኛው በላይ በዚህ ዘርፍ ላይ የተመሰረተ ኑሮ ይኖራል። የውሃ እጥረት በተለይ ደግሞ በናይል ዴልታ አካባቢ የሚገኙ እርሻዎችን ሊጎዳ ይችላል ማለት ነው። ይህም የምግብ ዋስትና ችግርን ሊያባብስ ይችላል ተብሎ በጣም ይፈራል። ፖለቲካና ማህበራዊ ጫናውን ስናይ እንግዲህ የናይል ውሃ ጉዳይ በግብፅ ውስጥ ከፍተኛ ፖለቲካና ማህበራዊ ስሜት ያለው ጉዳይ ነው። በጣም ይሄ sensitive የሆነ ጉዳይ ነው። ፕሬዚዳንት አልሲሲም የህዳሴ ግድብን በተመለከተ ጠንካራ አቋምን ይዘው ሲሟገቱ ቆይተዋል። ግድቡም የግብፅን የውሃ ድርሻ እንደማይጎዳ የኢትዮጵያ መንግስት ቃል ቢገባም ይሄ ለግብፅ ህዝብና ፖለቲካዊ ተቃዋሚዎች በቂ ላይሆን ይችላል። የውሃ እጥረት ወይ ደግሞ የግብርና ምርት መቀነስ በአልሲሲ መንግስት ላይ ያለው ጫናን በጣም ያባብሰዋል። ለዛም የመንግስት ግልበጣ እናደርጋለን፣ ኢትዮጵያ ታስመርቅ መስከረም የዛን ውለታ በግብፅ መንግስት ግልበጣ ይካሄዳል እያሉ ነው ብዙ አክቲቪስቶች ማለት ነው። በተለይ ደግሞ የህዝብ ተቃውሞና የፖለቲካ አለመረጋጋቱ ነው የሚጨምረው ማለት ነው። እና በሌላ በኩል አልሲሲ በካይሮ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በ2023 ተካሂዶ የነበረው ውይይት እንደሚያሳየው ግብፅ የድርድር መንገድን በመጠቀም የራሷን ፍላጎት ለመጠበቅ ፍላጎት እንዳላት ተነግሮ ነበረ። የዓለም አቀፍ ግንኙነቶችንም ስናይ ግብፅ የህዳሴ ግድብን ጉዳይ ወደ ተመድ የጸጥታ ጉዳይ ምክር ቤት ወስዳ እንደነበረና የአፍሪካ ህብረትን ጨምሮ በዓለም አቀፍ መድረኮች ላይ ድምጿን ለማሰማት ሞክራለች። ያላንኳኳችው በር የለም። ግብጽ እንደምታውቁት ልታሳምጽ የፈለገችበት ጊዜ ነበረ። ጦርነት ክተት ሁሉ አውጃለሁ ብላ ነበረ። ያው አብረን ስለነበረን ሁሉንም አይተነዋል። ይሄ ህዳሴ ግድብ መሰረቱ ከተጣለ ጀምሮ ምን ያህል ፈተና እንደነበረባት ኢትዮጵያ ማለት ነው። እና የግድቡ መጠናቀቅ ታዲያ የአልሲሲ መንግስት የውጭ ግንኙነት ስትራቴጂ ላይ ከፍተኛ ተጽዕኖ ነው የሚያሳድረው ተብሎ ይጠበቃል። በተለይ ደግሞ ከአሜሪካ፣ ከአውሮፓ ህብረትና ከሌሎች የናይል ተፋሰስ ሀገሮች ጋር ማለት ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ታዲያ በቅርቡ የህዳሴ ግድብን በገንዘብ ደግፈው እንደነበረ፣ እንደውም በአሜሪካ ገንዘብ ነው የተገደበው እያሉ ነበረ። ግድቡ የናይልን ውሃ ፍሰት እንደሚገታ ደግሞ በመግለጻቸው ይህ መረጃ ትክክል ባይሆንም በኢትዮጵያውያን ዘንድ ግን ከፍተኛ የሆነ ቁጣ ቀስቅሷል ማለት ነው። የእሳቸው ያወጡት መረጃ ትክክል አይደለም። ለዛም ኢትዮጵያውያን ቁጣቸውን የቀሰቀሰባቸው ይሄ የአልሲሲን መንግስትም በዓለም አቀፍ መድረኮች ላይ ያለውን አቋምም ለማጠናከርም ደግሞ እንደ እድል ሊያገለግልም ይችላል ማለት ነው። እና ሱዳንም በነገራችን ላይ በናይል ወንዝ ላይ ለግብርናውና ለኤሌክትሪክ ኃይል ማመንጫ ጥገኛ ናት። ሱዳንም የህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ መጠንን መቀነስ ይቻላል። ይህም ለሱዳን ጥቅም ሊሆን ይችላል። ነገር ግን የውሃ ሙሌት ፍጥነት እና መጠን ከተለወጠ በሮዝሬስ ግድብ ላይ ያለው የኃይል ማመንጫን አቅም ሊጎዳ ይችላል። በተጨማሪ ደግሞ ሱዳን በአሁኑ ጊዜ እርስ በርስ ጦርነት ውስጥ ስላለች አለመረጋጋቱም የግድቡ መዘዝ ደግሞ በተግባር ለመቆጣጠር ያለውን አቅም ሊገድበው ይችላል። ሱዳን በግድቡ ዙሪያ ከግብጽ ጋር ተመሳሳይ ስጋቶችን ብትጋራም ከኢትዮጵያ ጋር ያላት ግንኙነት ግን በአንጻራዊ ሁኔታ ከግብጽ የተሻለ ነው። የህዳሴ ግድብ መጠናቀቅ ሱዳንን በሶስትዮሽ ድርድር ውስጥ ያላትን ሚና ሊገድብ ይችላል። በተለይ ደግሞ ኢትዮጵያና ግብጽ በሁለትዮሽ ውይይት ላይ ከተሰማሩ ማለት ነው። እና የሱዳን የውስጥ ቀውስ በዓለም አቀፍ መድረኮች ላይ ያላትን ተጽዕኖም ሊያዳክም ይችላል። ሌላው እንግዲህ አልሲሲና የግብጽ መንግስት ምላሻቸው ነው የሚጠበቀው። አልሲሲና የግብጽ መንግስት የህዳሴ ግድብን በተመለከተ በርካታ ስትራቴጂዎችን መከተል ይችላሉ። ለምሳሌ ዲፕሎማሲ ግፊት፣ ግብጽ የኢትዮጵያን የቃል ማረጋገጫዎች በጽሁፍ ስምምነት እንዲተገበር በመጠየቅ የዲፕሎማሲ ግፊቷን ማጠናከር ትችላለች። ሌላው የዓለም አቀፍ ድጋፍን መፈለግ ነው። ግብጽ ሁሌ በተመድ አፍሪካ ህብረትና በሌሎች መድረኮች ላይ ያላትን ተጽዕኖ በመጠቀም የኢትዮጵያን እርምጃዎች ለመቆጣጠር እየሞከረች ያለች ሀገር ናት። አሁንም ትገፋበታለች። በዚህ ሌላው የውሃ እጥረት የሀገር ውስጥ ስትራቴጂ ነው። የውሃ እጥረትን ለመቋቋም ግብጽ የውሃ አጠቃቀምን ለማሻሻልና አማራጭ የውሃ ምንጮችን ለምሳሌ የባህር ውሃ ጨዋማነትን መቀነስ ለማጠንከር ምናልባትም ልትሞክር ትችላለች። እና የኢትዮጵያ ጠቅላይ ሚኒስትርም ዶክተር አብይ አህመድ በህዳሴ ግድብ ግንባታ ምክንያት ግብጽና ሱዳን እንደማይጎዱ በተደጋጋሚ ሲገልጹ ነበረ። ቀደም ያሉትን መንግስታት ኢትዮጵያ ግድቡ ሙሉ በሙሉ በሀገር ውስጥ ሀብት የተገነባ መሆኑ እና የውጭ የገንዘብ ድጋፍ እንዳልነበረም በመግለጽ የትራምፕን መግለጫ አስተባብላለች ኢትዮጵያ። ይህ የኢትዮጵያ አቋም ለግብጽና ለአልሲሲ ተጨማሪ ዲፕሎማሲ ውይይት እንዲያደርጉ ደግሞ ግፊት ፈጥሯል። በአጠቃላይ ግን የህዳሴ ግድብ በመጠናቀቅ ለኢትዮጵያ ታሪካዊ ምዕራፍ ቢሆንም ለግብጽና ለፕሬዚዳንት አልሲሲ ከፍተኛ ፈተና ይፈጥራል። የውሃ እጥረት፣ የግብርና ምርት መቀነስ፣ የህዝብ ተቃውሞ ለግብጽ ዋና ስጋቶች ናቸው። ለሱዳን የግድቡ ጥቅሞች ደግሞ የጎርፍ መቆጣጠሪያና ተግዳሮቶች፣ የኃይል ማመንጫ መቀነስ፣ እርስ በርስ ጦርነት ምክንያት የተወሳሰቡ ሊሆኑ ይችላሉ ማለት ነው። እና አልሲሲና የግብጽ መንግስት ግን ይህንን ፈተና ለመቋቋም ምናልባትም ያደርጋሉ ተብሎ የተጠበቀ ያለው የዲፕሎማሲ፣ የዓለም አቀፍ ግንኙነቶችና የሀገር ውስጥ ስትራቴጂዎችን ጥምረት ሊጠቀሙ ይችላሉ እየተባለ ነው። በተመሳሳይ ኢትዮጵያ ደግሞ የግድቡን ጥቅሞች ለመጠቀም እና የተፋሰስ ሀገሮችን ስጋት ለመቀነስ በተግባር መልካም ግንኙነትን ማሳየት እንደሚኖርባት ተንታኞቹ እየተናገሩ ነው። ውድ ቤተሰቦቻችን፣ እናንተ በእነዚህ ሁለት ጉዳዮች አሜሪካን በጣም እያጠቃት ያለው አደገኛ የሆነ የተፈጥሮ አብዮት፣ ስለዚህ ጉዳይ ምን ትላላችሁ? ስለ አባይ ታላቁ ህዳሴ ግድባችንስ የእናንተ አስተያየት ምን ይመስላል? በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።